አንዱን ጉድጓድ የመዝጋት አስገዳጅ ሕግ።
በጣም challenging ያደርገዋል።
ሁሉም ሰው ለማለፍ ተስፋ ያደርጋል።
ውድድሩ በጣም የሚገርም ነበረ።
ሰላም ሰላም ውድ ተመልካቾቻችን፣ እነሆ ተወዳጁ አባይ ፑል ስፖርታዊ ጨዋታችን ከዚህ ሰዓት ጀምሮ ወደ እናንተ መድረሱን ይቀጥላል። ተወዳዳሪዎች እንግዲህ በስተመጨረሻ ለአሸናፊው ዳጎስ ያለ ሽልማትን የምናደርስ ነው የሚሆነው። በዚህ ዙርም ሁለት ተወዳዳሪዎችን ለእናንተ ይዘንላችሁ መጥተናል። በዓሉና በሚካኤል መካከል የሚደረገውን ድንቅ ፉክክር ነው። ማን ምርጥ ስምንት ውስጥ ይገባል የሚለውን አብረን የምናይ ይሆናል። አባይ ፑል ይቀጥላል። አብራችሁን ቆዩ።
ስሜ በዓሉ ግርማ ይባላል። የመጣሁት ከጀሞ 3 አዲስ አበባ።
ሚካኤል ደጀኔ ይባላለሁ። የመጣሁት ከዚሁ ከአዲስ አበባ።
ያው የፑል ስፖርት እንደ መዝናኛ የምንጠቀምበት ስፖርት ነው። ያው ከወጣትነት ጊዜያችን ጀምሮ ስንጫወት የነበረ ስለነበረ ያዝናናናል ማለት ነው ለኛ።
የፑል ስፖርት ለእኔ በጣም ያዝናናኛል፣ መዝናኛዬ ነው። የተረፈ ያው ስፖርትም ነው።
አሁን ለመጀመሪያ ጊዜ ነው የፑል ስፖርት በአባይ ቲቪ ሲተላለፍ ማለት ነው እና ለስፖርቱ ያለው እድገት ጠቀሜታ አለው ብዬ አስባለሁ። ከዚህም በበለጠ ደግሞ ለወደፊት ከዚህም ከኢትዮጵያ አልፎ በ international level ለመጫወት እድል ይኖረናል ብዬ እገምታለሁ ማለት ነው።
እንደዚህ አይነት ውድድሮች በቴሌቪዥን ሲተላለፉ more እውቅናንም more ውድድሮችንም ተከትሎ ይዞ ሊመጣ ስለሚችል በዚሁ ቢቀጥል ባይ ነኝ።
ምዝገባው እንግዲህ ያው እኔም ከሰው ሰምቼ ነው የተመዘገብኩት። ማጣሪያ ነበረ መጀመሪያ ላይ፣ ማጣሪያውን አለፍን። ከዛ 32ቱን አለፍን። አሁን 16 ውስጥ ደርሰናል ማለት ነው።
አባይ ፑል ላይ ልመዘገብ የቻልኩት ጓደኛዬ ነው ያስመዘገበኝ። እሱ information ኑ ነበረውና እኔም ለምን አልወዳደርም ብዬ በዛው ተመዘገብኩ ማለት ነው።
ማጣሪያው ላይ ጥሩ ነው፣ ምንም አይልም። ያው እየተሻለ እያለፍን ስንመጣ ጨዋታችንም እየዳበረ ጨዋታውም interesting እየሆነ ይመጣል ማለት ነው።
32 ውስጥ የነበረኝ ጨዋታ ብዙም ከባድ አልነበረም። እንደጠበቅኩትም እኔም አልተጫወትኩም። ነገር ግን ብዙም ስላልከበደኝ ያው አሸንፌ መውጣት ችያለሁ።
32 ውስጥ ስንገባ የነበረው ተጋጣሚ ጎበዝ ነበረ። ሁለታችንም ሙሉ ብቃታችንን አሳይተናል ብዬ አላምንም። ግን በተሻለ መጠን እኔ የተሻለ ችሎታ የተሻለ ጨዋታ በማሳየት ብዙም challenging ሳይሆን ማለፍ ችያለሁ ማለት ነው።
Best of five መሆኑ ጥሩ ነው ብዬ አስባለሁ። ምክንያቱም chance more ከ best three best five የተሻለ ነውና አቋምህን ለማሳየት ጥሩ challenge ይመስለኛል።
አዲስ ነው ለእኔ ጉድጓዶቹ ተቀንሰው የመጫወት ሂደቱ ያ challenging ያደርገዋል ብዬ አስባለሁ። ያው የበለጠ እንድናስብ ተጠንቅቀን እንድንጫወት ይገፋፋናል ብዬ አስባለሁ። ያ ጥሩ ነው። ያለንን ችሎታ ለማሳየት ይጠቅማል ብዬ አስባለሁ።
አምስት ጎል መጠቀማችን እንግዲህ በጣም challenging ያደርገዋል። ከዚህ በፊት እንደዚህ አይነት ሙከራ ሞክሬ አላውቅም በግሌ፣ so more ይከብዳል ብዬ አስባለሁ።
ሚኪ ወይ ሚካኤል ይባላል። ጎበዝ ተጫዋች ነው። አብረን እንጫወታለን። Time to time እንገናኛለን ማለት ነው።
ያው ውድድር ከባድ ነው። እኔ ያሸንፋለሁ ወይ እሱ ያሸንፋል ብሎ ለመግለጽ፣ ነገር ግን ጥሩ ተጫዋች ነው እሱም በጣም ያው ለማሸነፍ እሞክራለሁ
ብዬ አስባለሁ፣ ገምታለሁ። ያው እንደዛ ማለት የእሱን እንትን ንቃለሁ ማለት ሳይሆን ግን ያው ሁሉም ሰው ለማለፍ ተስፋ ያደርጋል።
ይሄን ዙር አሸንፌ ስምንት ውስጥ እቀላቀላለሁ ብዬ አስባለሁ።
የጨዋታው መጠሪያ 8 Ball የሚሰኝ ሲሆን የጨዋታው ጀማሪ ኳሶችን ከበተነ በኋላ በሚኖረው የመጀመሪያ ዕድል ላይ ሙሉ ቀለማትን ካላቸው ኳሶች መሃል አንዷን ቢያገባ ከዛች ሰከንድ በኋላ ማግባት የሚችለው የኳስ አይነት ሙሉ ቀለማት ያላቸውን ኳሶች ይሆናል። ታዲያ የመረጣቸውን የሱ የሆኑ ኳሶች አግብቶ ሲጨርስ ስምንትን አግብቶ የሚያሸንፍ ሲሆን ማግባት ያለበትን የእሱን መለያ ኳሶች አግብቶ ሳይጨርስ ስምንት በድንገት ብትገባበት አሊያም ስምንት ብቻ ቀርታው እሷን በማግባት ሂደት ላይ scratch ብትገባበት ድሉ ለተፎካካሪ ተጫዋች የሚሰጥ ይሆናል። በዚህ ውድድር ሕግ መሰረት ሁለት ተወዳዳሪዎች ፊት የሚቀርብላቸውን ኳሶች ስፖንዳ አጋጭቶ በመመለስ ለተቃራኒው ስፖንዳ ኳሱን ያቀረበ ተጫዋች የውድድሩን ጀማሪነት ሚና የሚረከብ ይሆናል። በዚህ ውድድር ላይ ተጋጣሚዎች ከስድስቱ ጉድጓድ አንዱን ጉድጓድ የመዝጋት አስገዳጅ ሕግ ስለተጣለባቸው የፕሮግራሙ ወይም የውድድሩ ጀማሪ አካል የሚዘጋውን ጉድጓድ መርጦ ይጀምራል።
14 እዛው። 12 እዛው። 13 እዛው። Combination 12። 9 እዛው። Safe.
7። 5።
10 እዛው። 15 እዛው።
ስድስት side።
እዚህ በስፖንደር እዚህ።
አምስት።
እዚህ ብዬሻለሁ።
ከህጉ አንጻር ያው ትንሽ confuse አድርጎ የነበረ የሆነ አንድ ሁለት ኳሶችን ባለማስተዋል እዛ pocket ላይ ለመጫወት ተሳስቼ ነበርና አሁን ግን በደንብ እንትን እያልኩት ስለሆነ ብዙም አይከብድም።
የመጀመሪያው ዙር ጥሩ ነበር፣ ምንም አይልም። በመጠኑ አዎ challenge ያደርጋል። ምክንያቱም የነጩ የሚቀመጥበት ቦታ መጠንቀቅ ስላለብን በትንሹም ቢሆን challenge አድርጎናል።
አይ ከዚህ በላይ perform እንደሚያደርግ አውቃለሁ። ጥሩ ተጫዋች ነው ባህሩ።
ተጋጣሚ ጎበዝ ነበረ፣ ጥሩ ተጫውቷል ከኔ በተሻለ። እኔ ያው አጋጣሚ ሆኖ ገና የመጀመሪያውም ጨዋታ ስለሆነ ነው መሰለኝ ብዙም አልተጫወትኩኝ።
ይህን ዙር አልፌ እንደምቀላቀል ያው ተስፋ አደርጋለሁ።
ያው በሁለተኛው ዙር የሰራሁትን ስህተቶች አሻሽዬ እንደማሸነፍ እርግጠኛ ነኝ። ያው ጠንቀቅ ብዬ መጫወት ነው የሚጠበቅብኝ። በሁለተኛው ዙር በደንብ አሸንፋለሁ።
አራት ዙር። 7-1 combination። 7-6 combination።
13።
5 እዛ። Side 7 side። Safe.
12።
7 እዛው። 6 እዛው። 8 እዛው። 8 እዛው። ሁለተኛው ዙር አሪፍ ነበረ። ጥሩ ተጫውቻለሁ። ጥሩ ጥሩ setup ኦችን ሰርቼ ጨርሻለሁ።
ሁለተኛው ዙር ያው ለሱ ጥሩ ነበር፣ ለእኔ እንኳን ብዙም አይደለም።
ከአንደኛው ዙር እና ከሁለተኛው ዙር አሁን የተሻለ ተጫውቻለሁ ብዬ አስባለሁ። ብዙ mistake አልሰራውም። አንድ ሁለት ኳስ ስቻለሁ። ነገር ግን finishing ኡን አስተካክያለሁ።
ጥሩ ነው እየተጫወተ ያለው። እንደ አጋጣሚ ሆኖ እኔ የተጫወትኩት ጨዋታ ብዙም አይደለም። ያው ያጋጥማል አንዳንዴ።
ቀጣይ እንግዲህ በጣም ከባድ እንደሚሆን ያው አውቀዋለሁ። ምንም አይነት ስህተት ላለመስራት ነው እኔ የምሞክረው።
ሶስተኛው ዙር ላይ ሲጀምር ያለው አቀማመጥና ኳስ ካልገባለት እድል ካገኘሁኝ ማሸነፍ ይመስለኛል።
አዎ፣ just ዝም ብዬ በግምት ነው። ያው break ሳረግ ኳስ እዛ ጋ ሊመጣ እንደሚችል አላሰብኩም ነበር። 8 እዛ ጋ መታ ነበረ። ነገር ግን ሁለት ሶስቴ ስለሳተ እሱ chance ሰጥቶኛል። ያን ያክል difference የለውም። ያን ያክል።
Challenge እንኳን አሁን አደረገኝ የምለው ነገር የራሴ ጨዋታ መቀነስ ነው። ተጋጣሚ ጎበዝ ነው፣ ግን እኔም እንደ አቅሜ እየተጫወትኩ አይደለም ማለት ነው። ለዛ ነው እሱ ትንሽ ማሸነፍ የቻለበት ምክንያት ማለት ነው።
አዎ፣ እንግዲህ ዛሬ ባለን አቋም እኔ የተሻለ እየተጫወትኩ ነው ብዬ አስባለሁ። ነገር ግን ያው ጨዋታ ስለሆነ በደንብ focus አድርጌ ለማሸነፍ እሞክራለሁ። 15 side። 10 corner። 14 እዛው።
13። 14። Safe.
2. 7. 3. 5. 8.
ውድድሩ በጣም የሚገርም ነበረ። እስካሁን የመጣሁበትን መንገድ ጥሩ ነበረ።
ውድድሩ ጥሩ ነበር፣ ምንም አይልም።
ሶስተኛው ዙር ላይ የነበረኝ ጨዋታ more እየተረጋጋው ጥሩ game እየተጫወትኩ ነው የመጣሁት። በተቃራኒው ደግሞ ተቃራኒ ደግሞ ወይም ደግሞ ባሉ ብዙም perform አላረገምና ያ እንደዛ ነው።
ሶስተኛው ዙር ጥሩ ነበረ። ያው እድሎችን አግኝቼ ነበር፣ ግን ያው ዛሬ አልተጠቀምኩባቸውም ማለት ነው።
Pocket ዘግቶ መጫወቱ ብዙም ያን ያክል effect አላረገንም። አሁን ሳስበው more table ኡንና environment ኡን በደንብ መልመድ ነው ትንሽ የሚያስቸግረው እንጂ ብዙም pocket ኡ ያን ያክል difference የለውም።
ህጉ እንኳን ብዙም challenge አላደረገንም። እኔንም እሱንም ያደረገን አይመስለኝም። ያው የጨዋታ ብልጫ ነው እንሸነፍ ያደረገኝ። ሌላ ጊዜ እንደምጫወተው ጨዋታ ዛሬ አልተጫወትኩኝም። በዛ ምክንያት ተሸነፍኩ።
ተጋጣሚ በጣም ጥሩ ተጫዋች ነው። እኔ እስከማውቀው በጣም top የሚባል ተጫዋች ነውና ዛሬ እንደዛ አላገኘሁትም። ያው እሱ ደግሞ እኔን ጠቅሞኛል።
ሚኪ ጎበዝ ተጫዋች ነው። ያው ከዚህ በፊት አውቀዋለሁ። በጣም ጥሩ የሚጫወት ተጫዋች ነው። ዛሬም ያን ብቃቱን አሳይቷል እና ማሸነፍም ይገባው ነበር ማለት ነው።
ቀጣይ የተሻለ performance፣ ጥሩ የሆነ game ማሳያለሁ ብዬ አስባለሁ።
በቀጣይ ውድድር እንግዲህ ያው ተሻሽዬ መምጣት አስባለሁ። More ጨዋታችንን አሳድገን በጥንቃቄ እየተጫወትን የተሻለ ውጤት ለማምጣት እንጥራለን ማለት ነው።
በማሸነፌ በጣም ደስ ብሎኛል። በጣም።
ስትከታተሉት የነበረው የዚህ ሳምንት የአባይ ፑል ስፖርታዊ ጨዋታችን በሚካኤል አሸናፊነት ተጠናቋል። ሚካኤል ምርጥ ስምንት ውስጥ መግባቱን አረጋግጧል። ሳምንትም የተለያዩ ተጫዋቾችን ይዘንላችሁ እንመጣለን። የምርጥ ስምንት የሚደረገው ፉክክር እንደቀጠለ ነው። ውድ ተመልካቾቻችን፣ አብራችሁን ቅዳሜያችሁን ከኛ ጋር ስላሳለፋችሁ እናመሰግናለን። እስከ ሳምንት ቸር ቆዩ።